የኮቪድ-19 ወረርሽኝ በሀገራችን ከተከሰተበት ጊዜ አንስቶ ወረርሽኙ በኢኮኖሚው ዘርፍ የከፋ ጉዳት እንዳያስከትል መንግስት ከተከተላቸው መንገዶች መካከል የኢኮኖሚውን እንቅስቃሴ ሙሉ ለሙሉ ዝግ አለማድረጉ ተጠቃሽ ነው። ይህንን በማድረጉም ይደርስ የነበረውን ጉዳት ሙሉ ለሙሉ ማስቀረት ባይቻልም መቀነስ ግን ተችሏል ነው የተባለው።
መንግስት በዚሁ መቀጠል አለበት። በዚህ በያዘው ፖሊሲ መቀጠል አለበት። መዝጋት የለብንም። እንደሌላው አፍሪካ ሀገር ወይም እንደ ፈረንጆቹ መዝጋት የለብንም። ምክንያቱም እንደዛ ከዘጋን የሚጎዳው ሰው በጣም ብዙ ስለሆነ በበሽታው ከሚሞት ይልቅ በዚህ በኢኮኖሚ የሚሞት ሊበልጥ ይችላል። መንግስት ያንን ገፋበት። ቆንጆ ነው። ይሄ ቆንጆ የፖሊሲ አቅጣጫ ነው የተከተለው። በዛ ምክንያት ግንቦት ላይ የገመትነው ነገር በጣም ረግቧል አሁን።
የወረርሽኙ ተጽዕኖ በኢኮኖሚ ላይ የሚያደርሰውን ጉዳት ለመቀነስ መንግስት የተከተለው ፖሊሲ አበረታች ውጤት ቢያስመዘግብም ታዲያ በቀጣይ ዓመት 8.5 ዓመታዊ እድገት አስመዘግባለሁ ማለቱ የተጋነነ አስብሎታል።
አሁን ከ July ጀምረን እስከሚቀጥለው July በእኔ ግምት in best case scenario, including the government's projected 8.5% growth, which I think is very optimistic፣ እሱን ብትጨምሩበት አንድ ላይ ምን ይመጣል? 2.8% ነው በእኔ ግምት። Worst case scenario የኮቪድ effect እኔ በ worst case የምለው እስከ December ከገፋ እስከ 11% ይቀንሰዋል። 11 እና የመንግስትን የኔ negative 11 እና የመንግስትን 8 ስደምሩት አንድ ላይ negative 2.6 ይመጣል ማለት ነው።
ከኮቪድ-19 ወረርሽኝ ጋር ተያይዞ የሚመጣውን ጉዳት ለመቀነስ መንግስት የወሰደው እርምጃ ጉዳቱን ቢቀንስም ታዲያ ኢኮኖሚውን በመደገፍ የሚጠቀሱ ዘርፎች ከጉዳቱ አለማምለጣቸው እድገቱ ዝቅተኛ እንዲሆን ምክንያት ሊሆን ይችላል የተባለው።
እርሻ ለኢኮኖሚ እድገት የሚያዋጣው 15% ብቻ ነው። ለጠቅላላው ለኢኮኖሚው ደግሞ 30% ነው የሚያዋጣው። ለእድገቱ ግን 15% ነው። በአንጻሩ የቀረውን የሚያዋጡት ለምሳሌ ከ15 ለእድገቱ 15% እርሻ ካዋጣ የቀረው ወደ 85ቱ ኢንዱስትሪና service ኦች ናቸው የሚያዋጡት ለእድገት፣ እነሱ ናቸው የተጎዱት።
ከዚህ በተጨማሪ መንግስት ወረርሽኙ የሚያስከትለውን ተጽዕኖ ለመቋቋም ለግብርናው ዘርፍ ሰፊ ትኩረት ሰጥቶ መስራቱ የሚደገፍ መሆኑን የገለጹት ፕሮፌሰር አለማየሁ በቀጣይ ከውጭ የሚገቡ ምርቶችን ሀገር ውስጥ ለማምረትም ቅድሚያ ሊሰጥ ይገባል ብለዋል።
አንደኛ ትኩረቱን በሙሉ እርሻው ላይ አድርጓል። ሁለተኛ ከውጭ የምንገዛው የነበረውን ለምሳሌ ዘይት፣ ስንዴ በጣም ብዙ ነበር የሚወስድብን፣ እስከ 1.4 ቢሊዮን ይወስድብናል። እንግዲህ ገምተው 3 ቢሊዮን በታች ነው የምንሸጠው። ከዛ ውስጥ 1.4 ይወስድብናል። እሱን ወደ ሀገር ውስጥ ለማምረት ያረገው ፖሊሲ በጣም ቆንጆ ነው።
በቀጣይ ዓመት መንግስት የታክስ ገቢን በአግባቡ በመሰብሰብና የውጭ ብድርን በማፈላለግ አቅሙን ለማሳደግ የሚያደርገው ጥረት እንዳለ ሆኖ ከብሔራዊ ባንክ መበደር ሌላ ጉዳት እንዳለው ግን ይናገራሉ።
ከብሔራዊ ባንክ ተበደርክ ማለት basically ብሩን አተምከው እንደማለት ነው። ስለዚህ እሱ ደግሞ inflation ኑ በጣም effect ነው። ለምሳሌ በ10% ገበያ ውስጥ ያለው ብር ከጨመረ 20% inflation ይጨምራል። ስለዚህ እሱ ላይ መታቀብ አለበት። ለምሳሌ አንድ መንገድ የሚታየኝ ከህዝብ መበደር፣ ከህዝብ ቢበደር አስቧል መንግስት ከህዝብ መበደር። ግን መንግስት ያሰበው በብዛት ከጡረታ ድርጅት ነው፣ ከእሱ ሳይሆን ከባንኮች ከድርጅቶች ካላቸው፣ ግን እነሱም ችግር ላይ ናቸው። አለበለዚያ እሱ በጣም inflation ወይ የዋጋ ንረት ሊያመጣ ይችላል።
ወረርሽኙ በኢኮኖሚ ላይ ከሚያደርሰው ተጽዕኖ ባለፈ መንግስት የመልካም አስተዳደር ጥያቄዎችን መመለስ እንዲችል ስርጭቱን የመከላከል ተግባር ላይ ሁሉም ሊሳተፍ ይገባልም ተብሏል።
ከሌሎች ሀገሮችም እንደምናየው በፖለቲካ መከፋፈል፣ የፖለቲካ ክፍፍል የበዛበት፣ የፖለቲካ አለመረጋጋት ያለበት ሀገር የኮቪድ የሚያመጣውን አንደኛ የጤና ችግር፣ ሁለተኛ እዛ ተከትሎ የሚመጣው የኢኮኖሚና የማህበራዊ ቀውስ መፍታት አዳጋች ስለሚሆን ፖለቲካ ፓርቲዎችም ሌሎችም ቢሆኑ ያላቸውን ጥያቄዎች በሰላም በመደራደር የመፍታት፣ ህዝቡን ይህን በሽታ ወደ መከላከል ተግባር ላይ እንዲገባ የማስተማር ኃላፊነት አለባቸው ብዬ ነው የማምነው።
የወረርሽኙ መስፋፋት የሚያስከትለው ጉዳት ተደራራቢ እንዳይሆን የአስቸኳይ ጊዜ አዋጁ መመሪያ በተገቢው መንገድ ተግባራዊ ሊደረግ እንደሚገባ የተናገሩት ምሁራኑ በኢኮኖሚው ላይ የሚያደርሰውን ጫና ለመቀነስ ግን ኤክስፖርትን ማሳደግ ሁነኛ መፍትሄ ሆኖ ተቀምጧል።
በጣም የማያስፈልጉ list ኦች አውጥተህ መቀነስ፣ import ላይ ቁጥጥር ማድረግ፣ ዋናው ቁልፉ ግን ኤክስፖርቱን ማሳደግ ነው። ኤክስፖርቱ አላድግ ብሏል። በእኔ ስሌት ይሄንን ክፍተት በ50% ለመቀነስ በአማካይ በአመት በ20% ለ8 ዓመት ማደግ አለብን። ይሄ ደግሞ ከባድ ነው። ስለዚህ ለሚቀጥሉ 8 ዓመታት የውጭ ምንዛሬ እጥረቱ ከባድ ችግር ይፈጥርብናል ማለት ነው።
በኮቪድ-19 ምክንያት ከስራ ገበታቸው የራቁትን ወደ ስራ መመለስ ላይም መንግስት ሰፊ ትኩረት ሰጥቶ ሊሰራ እንደሚገባ ምሁራኑ አስተያየታቸውን ሰጥተዋል።